ኢራን በተሳካ ሁኔታ የግንኙነት ሳተላይት ወደ ምህዋር አመጠቀችም። ኢራን ዛሬ ወደ ህዋ የላከችው የግንኙነት ሳተላይት ከቮስቶችኒ የጠፈር ማዕከል በሩሲያ ሶዩዝ ሮኬት ጀርባ ላይ ታዝሎ በተሳካ ሁኔታ ምህዋር ላይ መድረሱ የተነገረ ሲሆን፣ ኢራን በራሷ ሳተላይቶችን ወደ ህዋ የመላክ አቅምና ታሪክ ቢኖራትም ይህኛው ሳተላይት ግን ከክብደቱ አንጻር የሩሲያን ድጋፍ እንድትጠይቅ ግድ ብሏታል። ይህ 120 ኪሎ ግራም ክብደት ያለው በኢራን የጠፈር ምርምር ማዕከል የተገነባው ናሂድ 2 ሳተላይት S band፣ Ku band፣ UHF እና VHF ግንኙነቶችን በአስተማማኝ ሁኔታ ማቅረብ የሚችል ሲሆን፣ በአንድ ጊዜ በተመሳሳይ ሰዓት ለ254 ተጠቃሚዎች መልእክቶችን የማከማቸትና የመላክ ብቃት ሲኖረው፣ በምድር ላይ በሚገኙ ጣቢያዎች መካከል አሁናዊ የስልክ ልውውጥን ማድረግ ያስችላል ተብሏል። ሳተላይቱ የጨረራ ዶዚሜትር፣ ደህንነታቸው የተጠበቁ ግንኙነቶችና ላዩ ላይ የተገጠሙትን የሬዲዮ መለኪያዎችን በመጠቀምም GPS ላይ ጥገኛ ያልሆነ የመከታተያ ስርዓትንም አካቷል።